ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 95። عن حكيم بن حزام رضي الله عنه፣ ሐኪም ብን ሒዛም ከተባሉ ሰሓቢይ፣ عن النبي صلى الله عليه وسلم ከአላህ መልእክተኛ ይዘው፣ قال እንዲህ ብለዋል ይሉናል። البيعان ሁለት ተገባዮች ተሻሻጮች ማለት ነው። بالخيار በምርጫ ነው ሽያጫቸውን ማካሄድ ያለባቸው። ما لم يتفرقا እስካልተለያዩ ድረስ ምርጫቸው የተከበረ መሆን አለበት። فإن صدقا እነዚህ ሁለት ተገባዮች እውነት እውነቱን ተናግረው ከተገባዩ፣ وبينا ስለሚገባዩት ነገር ዝርዝር ጉዳይ አስረድተው ተረዳድተው ተግባብተው ከተገባዩ፣ بورك የተባረከ ይሆንላቸዋል። لهما ለሁለቱም ለሻጩም ለገዢውም አላህ ስብሓነሁ ወተዓላ በረካ ያድርግላቸዋል። ፊ በይዒሂማ የሁለቱንም ግብይት አሉ። ወይን ከደባ ከተወሻሹ አንዱ አንዱን ከዋሸ ግን፣ ወከተማ ደባብቀው እስካልጠየቀኝ ድረስ እስካልታወቀብኝ ድረስ ብለው የሚሻሻጡትን ነገር ነውሩን አይቡን ደባብቀው ሸፋፍነው ከተገባዩ ግን ሙሒቀት ትፋቃለች በረከቱ በይዒሂማ የሽያጫቸው በረከት የሽያጫቸው ረድኤት ወይም በረከቱ ጸጋው ይሰረዝባቸዋል፣ ይፋቅባቸዋል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ያ ምንድን? እስላም በሁለመናችን ግልጸኝነትን ያስተምራል ነው። ሁለት ተሻሻጮች ሲባል ሽያጭ ላይ ብዙ ጊዜ የሚከሰት ነገር ስለሆነ ተነሳ እንጂ ሙስሊም በመላው ህይወቱ ላይ ግልጽ ነው መሆን አለበት። ግልጸኝነት፣ ታማኝነት መኖር አለበት። መሸዋወድ፣ መደባበቅ በእስላም እጅግ በጣም ሐራም ክልክል ነው። ግልጽ ነው መሆን አለብን። ለጎረቤታችን ግልጽ፣ በትዳር ህይወታችን ግልጸኝነት፣ ባለንበት የስራ ዘርፍ ግልጸኝነት፣ ታማኝነት፣ ግልጸኝነት ሊኖር ይገባል። ተቀጣሪም ሆን አስቀጣሪም ሆን መንግስትም ሆን ባለስልጣንም ሆን ህዝብም ሆን በየትኛውም ባለንበት የኑሮ ደረጃ አብሮን የሚኖር ሰው አለና ከዛን አብሮ ከሚኖረው ሰው ጋር ግልጸኝነት መሆን አለበት። ላታልለው፣ ልሸውደው፣ ላጭበርብረው የሚል መንፈስ ውስጣችን ላይ በፍጹም መኖር የለበትም የሚለውን የሚያስተምር ነው። ብዙ ጊዜ ያው እንደዚህ ጋር እንደ ምሳሌ የተነሳው ብዙ ጊዜ ሰዎች የመሸዋወድን የመደባበቅን ነገር የሚተገብሩት ግብይት ላይ ነው። ሲሸጥ አንዱ ሲሸጥ አንዱ ሲገዛ፣ ያው ሻጭ ሁሌም የታወቀ ነው ያተርፋል። ገዥም ሁሌም የታወቀ ነው ለማትረፍ ለጥቅም ብሎ ነው የሚገዛውና በሽያጩ መሃል ውስጥ ማት ነው ሁለቱም የግል ጥቅማቸው ስላለበት የግል ጥቅማቸውን የበለጠ ለማጉላትና ከፍ ለማድረግ ብለው ግን ወደ ውሸት፣ ወደ ማጭበርበር፣ ወደ ማታለል በፍጹም መግባት የለባቸውም። ሁለታቸው ሻጭና ገዥ የሚፈልጉትን ጥቅም ሲያገኙ በግልጽ መሆን አለበት። በግልጽ ተነጋግረው በግልጽ ተማምነው እንጂ ልክ ሻጭ ከገዢ ምንም ጥቅም ያላገኘ ይመስል ጥቅሙን በመደበቅ በመሸወድ በማታለል አይደለም ጥቅም ማግኘት አለበት። ገዥም ደግሞ ከሚገዛው አካል ምንም ጥቅም የግል ጥቅሙን የሚያገኝ ባልመሰለ መልኩ በማታለል በማጭበርበር በመሸወድ ጥቅሙን ማግኘት የለበትም። በቃ ግልጽ መሆን አለበት። ነጋዴ ሲነግድ ለትርፍ ነው፣ ገዥም ደግሞ ሲገዛ ለጥቅም ነው። የታወቀ ነገር ነው። ማንም ማንም አይሸውድም፣ ግልጽ ነው። ግን ይህ ግልጻዊ ፍላጎታችንን የደባበቅ ነው እየመሰለ በውስጡ ሌላ ተንኮልን ማራመድ የለብንም ነው። ከዚህ አንጻር የሚሸጡ ሰዎች የሚሸጡትን ዕቃ አገር በመቀየር ስም በመቀየር ወይም መልክና ይዘቱን በመቀያየር ሌላ አፍወን ሌላ አስመስሎ ማቅረብ የለባቸውም። ገዢዎችም ደግሞ የሚገዙትን ነገር እንደው በቃ በማታለል በማጭበርበር በግድ ዋጋ እንዲቀንስ ወይም ደግሞ እቃው በማራከስ አይደለም መግዛት አለባቸው። በቃ የታወቀ ነገር አለ። ሁላችንም ጥቅም እንፈልጋለን። ግን ከምንፈልገው ጥቅም የምንፈልገው ጥቅም ግን በማጭበርበርና በማታለል ሳይሆን በግልጽ ንግግር ነው ማግኘት ያለብን ነው።
አይ ዱንያ ነገር ይገርማል። የሰው ልጆች ወደዚህ ወደ ማጭበርበር ወደ ማታለል የሚገቡት ከምን የተነሳ ነው? ካለመብቃቃት ነው። ዱንያ አትጠገብም። ዓለም ሁሉ የኛ ቢሆን አንጠግብም። ስለዚህ የማንጠግበውን ነገር ለመጥገብ ሙከራ እያደረግን ከአላህ ጋር መጣላት የለብንም። አኼራችን ማበላሸት የለብንም። ከአኼራም በፊት ደግሞ ዱንያም ላይ ከወንድም እህቶቻችን ጋር መጣላት የለብንም። ያታለልነው ሰው፣ የሸወድነው ሰው መሸወዱን መታለሉን ሲያውቅ እኮ ለእኛ ኸይር አያስብም፣ ለእኛ ጥሩ አያስብም፣ ክፋት ነው የሚያስበው። ስለዚህ ብዙ ጊዜ ሰዎች ወደ ክፋትና ወደ ጥቃት ወደ ወንጀል የሚሄዱት በእነሱ ላይ ከዚህ ቀደም የማታለል፣ የማጭበርበር፣ የክፋት ወንጀል ስለተፈጸመባቸው ነው። ሁላችንም ታማኝ ብንሆን፣ ግልጽ ብንሆን ሰው ሁሉ ታማኝና ግልጽ ይሆናልና ተንኮልን የሚያስተምሩ ተንኮለኞች ናቸው። አንድ ተንኮለኛ ሰው ሲኖር ሁሉም ሰው ተንኮል የተሰራበት መልሶ እሱም ወደ ተንኮል ይሄዳልና ስግብግብ አንሁን። በአላህ ላይ እንተማመን። አላህ ያልቀደረልንን ነገር አናገኝም። አላህ የቀደረልን ነገር አናጣምና ከቀደር ውጭ ምን የሚሆን ነገር ስለሌለ አላህ ስብሓነሁ ወተዓላ የቀደረልን ርዝቅ ሐላል በሆነ አግባብ በሆነ መልኩ እንፈልገው እንጂ በሐራምና በማጭበርበር በማታለል አንፈልገው። በማታለልና በማጭበርበር በሙስና የሚገኘው ነገር ምንም ትርፍ የለም። ከአላህ ጋር መጣላት፣ ሰውንም ማበላሸት፣ እኛ መበላሸት፣ ዱንያችንን ማበላሸት እንጂ ዱንያን የአኺራን ክስረት እንጂ ምንም ያመጣው ትርፍ የለም እላቸዋለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።